የቤተኛ ቲዩብ ተከታታዮቻችን እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የዕለቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ዝለቁ። የዩቲዩብ ቻናሌን subscribe ያላደረጋችሁ subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። ቪዲዮን ከመጀመራችሁ በፊት like አድርጋችሁ ጀምሩ። አብረን እንቀጥል።
ቀጥታ ወደ መልእክቱ ነው የሚሄደው። ወደ መልእክቱ የሚሄደው ስለ ሀገሪቱ እንዳልኳችሁ በእነዚህ ጊዜያቶች በእግዚአብሔር ፊት እየጾምን ነው፣ እየጸለይን ነው። አሁንም ጾምና ጸሎታችንን አጥብቀን እንቀጥላለን። ያው እግዚአብሔር 2014 ከመግባቱ በፊት ይህንን 2014ን የትጋት ዓመት፣ የትጋት እና የዝግጅት ዓመት፣ በብዙ መትጋት በብዙ መዘጋጀት እንዳለብን ሲናገረን ስለነበረ በተለይ ይህንን 2014ን በጣም ትኩረት የምናደርገው ጾምና ጸሎት ላይ እንደሆነ እግዚአብሔር ስላሳሰበን አጥብቀን በዛ ጉዳይ ላይ እየጾምን ነው፣ እየጸለይን ነው። አሁንም አጥብቀን ልንጾም ልንጸልይ ይገባል በእግዚአብሔር ፊት። ምን ነበረ ሰሞኑን እኔ ወጥቼ መናገር ምናምን ምናምን ፍላጎቱ የለኝም አሁን ላይ በእውነቱን ስነግራችሁ፣ እና ዝም ብሎ መጸለይ ብቻ ነው አሁን ያለሁበት አቋም። ብትጠይቁኝ በርካታ ነገር ነው እግዚአብሔር እየተናገረን ያለው፣ እያሳየን ያለው። ሚዲያ ላይ በርካታ ጩኸት ስላለ ብዙ አልፈለግኩትም። ከዛ በቃ ተቆጥቦ ዝም ብሎ በእግዚአብሔር ፊት መጾም መጸለዩ ላይ ነው የወሰንኩት። እና አንዳንድ እንግዲህ መልእክቶች ያው የግድ እንድትናገሩ እግዚአብሔር የሚፈልጋቸው ነገሮች ይኖራሉና ያ ካልሆነ በስተቀር ብዙም እኔ ፈቃደኛ አይደለሁም እና ጸሎቱ ላይ ነው ትኩረት ማድረግ የምፈልገው። እና ምንድን ነበረ ሰሞኑን የእግዚአብሔር መንፈስ በተደጋጋሚ እያሳየኝ የነበረው? ይህንን ኢትዮጵያውያን የሆናችሁ በሙሉ በማስተዋልና በጥንቃቄ እንድትሰሙኝ እፈልጋለሁ። የምዕራባውያን ሀያላን ሀገራት የሚባሉ የእነሱን ሀገር ካርታ አይ ነበረ፣ ካርታ አይ ነበረ እና እንደዚህ ዙሪያውን የእነሱን ሀገር ካርታ አይና በኢትዮጵያ ላይ አሁን የታቀደውን የምዕራባውያን አሁን የሀያላን ሀገራት የሚባሉት ያቀዱትን ፕሮግራም ነው ልነግራችሁ እዚህ ውስጥ የምፈልገው። እና ከነሱ ጀርባ እየሰራ ያለው ምን አይነት ነገር እንደሆነ ላስረዳችሁ የምፈልገው። እና ምንድን ነበረ የነበረው? ካርታ ያለው የእነሱን ሀገር የምዕራባውያን ሀያላን ሀገራት አሁን እንዲህ ስማቸው እንዲህ እንዲህ እያልኩ መጥቀስ አልፈልግም እና ካርታቸው ነው ያለው። የካርታቸው ላይ አሁን ላይ ያሉ የሀገር አመራሮችን አያለው። ያማረ ሱፍ ለብሰው አንገታቸው ምናምን ይታያል እና ዙሪያ እንዲህ ክብ ሰርተው ነው የማየው። መሀሏ ላይ መሀል ደግሞ የኢትዮጵያን ካርታ አያለው። እንደገና ደግሞ የኢትዮጵያን እየመራ ያለውን ጠቅላይ ሚኒስተር አያለው። የነዛም ሀገሮች ልክ እንደዛው ዙሪያዋን የኢትዮጵያን ካርታ ዙሪያዋን ከበው ነው ማየው እና ሰዎቹን አሁን ያሉትን መሪዎችን አያለው። እና ድንገት ድንገት የሆነ ኃይል ከጀርባቸው የሆነ ኃይል ይመጣና የሆነ ኃይል ሲሰጣቸው አያለው። ግልጽ በሆነ ነገር ነው ማየው እና በተደጋጋሚ ስላየው ነው የምነግራችሁ። የሆነ ኃይል ከጀርባ ሲሰጣቸው አያለው እና እነዛው ሱፍ ምናምን ለብሰው ያማረ ልብስ የለበሱ ሰዎች አንገታቸው ወደ አውሬነት ይለወጣል። አንገታቸው ልክ እንደ ኮብራ እባብ ይሆንና እንደ ኮብራ እባብ ይሆናል። ዙሪያው ላይ ያሉት ነው ምላችሁ። ልክ እንደ ኮብራ እባብ ይሆንና መርዝ በዚች በኢትዮጵያ ካርታ ላይ እና በኢትዮጵያ ባለው መሪ ላይ እንዲህ መርዝ ለመርጨት እንዲህ ተዘጋጅተው እንዴት ነው ለመናደፍ አይነት ነገር ዙሪያውን ከበው ይታገላሉ ማለት ነው፣ ለመናደፍ። ከዛ በኋላ ምንድን ነው የማየው? የሆነ ወረቀት አያለው። እነዛ ወረቀቱ ላይ ምንድን ነው ማየው? የተጻፈ ጽሑፍ አያለው። እነዚህ አሁን የሀያላን አገራት የሚባሉ ሰዎች የሚያቀዱትን እቅድ አያለው በኢትዮጵያ ምድር ላይ ማለት ነው። እና ሊያደርጉ ያሉትን እቅድ፣ እቅዱን ሳየው የአጭር ጊዜ አይደለም፣ የረጅም ዓመታት እቅድ ነው። የሚገርማችሁ ነገር የረጅም ዓመታት የረጅም ጊዜ እቅድ ነው ያወጡት የማየው ማለት ነው። በጣም በማስተዋል እንድትሰሙ ይፈልጋለሁ። ከዛ በኋላ ምንድን ነው የማየው? የዛው ሀገሪቱ ላይ የነበሩ ካርታው ላይ የነበሩ መሪዎች ሌላ መሪ ደግሞ ሲቀየር አያለሁ። ምን ማለት ነው? አሁን ያሉ እንኳን መሪዎች ወይ ቢሞቱ ወይ ከስልጣናቸው ቢነሱ ወደ ሌላ ሰው የሚተላለፍ የረጅም ጊዜ ማለት ነው። የረጅም ጊዜ ነው ማየው። ልክ አንደኛው የጀመረውን ሌላኛው ሲቀጥለው ነገር ነው የማየው በራእይ ውስጥ እና በጣም ገርሞኝ ነው የማየው። የሚገርማችሁ ነገር በጣም ነው የሚታገሉት ሊናደፏትና መርዝ ለመርጨት ሲታገሉ አይ ነበረና አንድ ነገር ልነግራችሁ እፈልጋለሁ። አሁን ምዕራባውያን ወይንም ሀያላን ሀገራት የሚባሉት ሰዎች አሁን አሁን ሀገሪቱ ላይ ምን ያክል እየተገዳደሩ እንዳለ የምናውቀው ነገር ነው። ይሄ ከመሆኑ በፊት እግዚአብሔር አስቀድሞ እየተናገረ ነው ያለው። እግዚአብሔር አስቀድሞ እየተናገረ ነው ያለው ማለት almost ከ4 ዓመት ጀምሮ ያው በተደጋጋሚ እግዚአብሔር የሚናገረኝን የሚያሳየኝን ነገር እየመጣሁኝ በተደጋጋሚ social media ላይ በቤተ ክርስቲያን ላይ እየተናገርኩ ነው ያለሁት። ያው እስከ ዛሬም የተቀረጹ document ኦች ከ4 ዓመት ጀምሮ ሁሉም በመደዳ በመደዳ ተቀምጠዋል። የሀገራቶችን ስም እየጠራው አንድ ጊዜ በተለይ በአሁን የአሜሪካን ፕሬዚዳንት ስለሆነው ሰው፣ ይህ ሰው ያኔ ኢትዮጵያውያን ሆይ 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 በሚሉበት ጊዜ ያው ተቀርጾ የተቀመጠ አለ። Social media ም ይሄ ሰው ነገ ደም እንባ ኢትዮጵያውያን ታለቅሳላችሁ። ይሄ ሰው ለኢትዮጵያም ለተለያዩ አይነት አገራት ጠንቅ የሆነ ሰው ነው። ከጀርባው የሚሰራ የክፋት የጨለማ መንፈስ አለ እግዚአብሔር እያለኝ እናገረው ነበረ። ስለዚህ አሁን ልነግራችሁ የፈለግኩት ዋናው ነገር ምንድን ነው? እግዚአብሔር ሊናገረኝ የፈለገው ነገር አሁን ያለው ነገር የሚታይ ነው። ማን የተገለጠ ነው እየሆነ ያለ ነገር። እኔ አሁን እግዚአብሔር ሊነግራችሁ የፈለገው ዋናው ፕሮግራም ምን እንደሆነ ልንገራችሁ። አሁን ይዘውት እነዚህ ሀያላን ሀገራን የሚባሉ እነዚህ ምዕራባውያን ይዘውት የተነሱት ፕሮግራም የአጭር ጊዜ ፕሮግራም አይደለም። የአጭር ጊዜ ፕሮግራም አይደለም። እቺን ምድር የመጉዳት፣ እቺን ምድር እንደነሱ ምኞት ለማፍረስ፣ ለመጉዳት፣ አገሪቱን ለመበታተን ይዘው የመጡት ፕሮግራም ሁለት መንገድ አለ። አንደኛው የሰራዊት አምላክ እግዚአብሔር የሚባል ኃያል አምላክ አለ። ከነሱ በላይ የሆነ ኃያል አምላክ፣ ከነሱ በላይ የሆነ አስፈሪ አምላክ፣ ከነሱ በላይ የሆነ ታላቅ አምላክ የሰራዊት ጌታ እግዚአብሔር አለ። አንደኛ ኢትዮጵያውያን በሙሉ በሰራዊት አምላክ በእግዚአብሔር ላይ እንድትደገፉ፣ በእርሱ እንድትታመኑ። ምክንያቱም መርዛቸውን ሊረጩ ሊረጩ በኃይል ሲታገሉ የሚከለክላቸውን ኃይል አይ ነበረ። በተወሰነ መልኩ ግን መርዛቸውን ሲረጩ ሲረጩ ያየሁት እነሱ already አቅደው የተነሱት እቅድ እጅግ በጣም ኃያልና አስፈሪ ከባድ የሚባል ነው። ነገር ግን ያቀዱትን እቅድ ሁሉ ማድረግ አይችሉም፣ ማከናወን አይችሉም። እነሱን የሚከለክላቸው አንድ መለኮታዊ ኃይል አለ። ያ መለኮታዊ ኃይል የሰራዊት አምላክ እግዚአብሔር ነው። ስለዚህ ኢትዮጵያውያን በሰራዊት አምላክ በእግዚአብሔር ያለን ትምክት፣ ያለን መደገፍ፣ ያለን መታመን በጣም ከፍ ማለት አለበት። ሁለተኛውን ነገር አሁን አስጠንቅቄ ልንገራችሁ። ኢትዮጵያውያን የሆናችሁ በሙሉ እንደ እግዚአብሔር ሰው፣ እንደ እግዚአብሔር መልእክተኛ ያየሁትን ነገር ኃላፊነት ስላለብኝ የመናገር፣ የረጅም ጊዜ እቅድ ስለሆነ ይዘው የተነሱት የረጅም ጊዜ እቅድ፣ የጨለማ እቅድ፣ መርዛቸውን ለመርጨት ምድሪቱን ለማመስ ይዘው የተነሱት እቅድ የአጭር ጊዜ መስሏችሁ እንዳትሸወዱ። በሀገር ውስጥም ከአገር ውጭም ያላችሁ ኢትዮጵያውያን ሁለተኛው የእነሱን እቅድ የሚፈርስበት እቅድ ምንድን ነው መሰላችሁ? ኢትዮጵያውያን በሀገር ውስጥም ሆነ በውጩ ዓለም ያላችሁ ኢትዮጵያውያን እንደ አንድ መቆማችሁን መቀጠል መቻል አለባችሁ። እንደ አንድ መቆም፣ ያ እስካልሆነ ድረስ አደጋው በጣም ከባድ ነው። እኔ ያየሁትን ነገር አሁን በዝርዝር እንዲህ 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 እያልኩ ማውራት አልፈልግም። ስለዚህ አንድ ነገር ማድረግ አለብን። ክርስቲያኖች የሆንን በሙሉ፣ አገልጋዮች የሆንን በሙሉ ከነዚህ ሀያላን አገራት ከሚባሉ ጀርባ የሚሰራውን የክፋት መንፈስ፣ ምክንያቱም አገር በጥባጭ፣ አገር አውዳሚ፣ ነፍሰ ገዳይ፣ ደም አፍሳሽ መንፈስ የዳቢሎስ ዋነኛ ስራው ስለሆነ የዳቢሎስን ስራ በማፍረስ ጠንካራ የሆነ የውጊያ ጸሎት ልናደርግ ይገባል። ይሄ የመጀመሪያው ትልቁ ስራ መሆን አለብን። የክርስቲያኖች የአገልጋዮች በሙሉ፣ ሀገር ውስጥ ከሀገር ውጭ ያላችሁ በሙሉ። ሌላው ሁለተኛው ስራ አሁንም ደግሜ ልንገራችሁ፣ እግዚአብሔር በተደጋጋሚ በተደጋጋሚ ይዘውት የተነሱት እቅድ የአጭር ጊዜ እቅድ አይደለም። የክፋት እቅዳቸውን ነው የምነግራችሁ። የረጅም ዓመታቶች የረጅም ዘመናት ጭምር ብዬ ልንገራችሁ። ምክንያቱም መሪዎቹ ሲቀያየሩ አያለሁ። ያው ግን የክፋት ስራቸው ሲቀጥል ነው የማየው። ስለዚህ የረጅም ጊዜ እቅድና ፕሮግራም ይዘው ስለተነሱ ያቀዳቸው የጨለማ ፕሮግራም ስለሆነ በጸሎት ቀጥሉ። ሌላው ኢትዮጵያውያን በሀገር ውስጥም ከሀገር ውጭ ያላችሁ እንደ አንድ መቆማችሁን እንድትቀጥሉ አሳስባችኋለሁ። ይህንን እግዚአብሔር በተደጋጋሚ በተደጋጋሚ ስለተናገረኝ ስላሳየኝ ግልጽ የሆነ ነገር ማለት ነው። በዚህ አቅጣጫ በጣም conscious መሆን አለብን እላችኋለሁ ማለት ነው። በዚህ አቅጣጫ አጥብቃችሁ ጸልዩ። መንፈሱን እየተዋጋችሁ መንፈሱን እያፈረሳችሁ፣ በጸሎት የማይለወጥና የማይቀየር ነገር የለም። ጸሎት የማይለውጠው ነገር የለም። አንድ እሱ ነው። ሁለተኛ እግዚአብሔር ያኔ በ40 ቀን ጾም ጸሎት ጊዜ የተናገረኝ ተናግሬያለሁ ከዚህ በፊት፣ አሁንም ልናገራችሁ። ያን ጊዜ ያየሁት ራእይ ለ27 ቀን በተከታታይ ነው ያየሁት። ለ27 ቀን ተመሳሳይ ራእይ፣ ተመሳሳይ ምንድን ነበረ አይ የነበረው? ስለ ሀገሪቱ እግዚአብሔር ሆይ ምን ትለኛለህ? ከ2014 ከመግባቱ በፊት ያው social media ላይ አለ፣ ዩቲዩብ ላይ ፌስቡክ ላይ ተለቋል። የዛን ጊዜ አይ የነበረው አንድ ነፍሰ ጡር ሴት፣ ልትወልድ የደረሰች ነፍሰ ጡር ሴት ነበረ አይ የነበረው። እና ያቺ ሴት በጣም ታምጣለች፣ በጣም ትጮኻለች፣ በጣም ታለቅሳለች። ምጧ በጣም ለየት ያለ ነው። ጩኸቷ ለየት ያለ ነው። ለቅሶዋ ለየት ያለ ነው። በጣም ነው የምትጣጣረው። ከምጧ የተነሳ፣ ከጩኸቷ የተነሳ፣ ከእምባዋ የተነሳ፣ ከስቃዩ የተነሳ ምትፈነዳ ነበረ የሚመስለኝ በራእይ። 27 ቀን በተከታታይ ማየው አንድ አይነት ራእይ ብቻ፣ አንድ አይነት። እንደው መጨረሻ እንደ በጣም በጣም ተጨናንቄ ስለነበር እግዚአብሔር ሆይ እንድጸልይ ስለ ሀገር አትፈልግም ወይ እስክል ድረስ፣ ቀጥሎ ደግሞ እግዚአብሔር እንድጸልይ ደግሞ ይናገረኛል። አሁንም ስጸልይ ማየው ያቺው ሴት እያማጠች፣ እየጮኸች፣ እያለቀሰች፣ እየተጨነቀች ነበረ አይ የነበረው። እና መጨረሻውን ነገር ለማየት ግራ ገባኝ። 27 ቀን እንግዲህ can imagine፣ በእኔ ቦታ ሆናችሁ አስቡ። 27 ቀን አንድ አይነት ራእይ ብቻ ስታዩ ይከብዳል፣ ይጨንቃል። ከዛ በኋላ ልክ ከ27ኛው ቀን በኋላ ምን አይነት ነገር ነው ያየሁት? እቺ ሴት ትወልድና ወደ ኋላ አይነት ነገር ትወድቃለች። ልክ ስትወልድ ማለት ነው። ወደ ኋላ አይነት ነገር ትወድቃለች። ስትወድቅ ግን በጣም ነበር የደነገጥኩት። ማለት ማትነሳ አይነት ነበር የሚመስለው። ግን በብርሃን የተሞላ አካል ይመጣና እጇን ይዞ ብድግ ሲያደርጋት አያለሁ። ከዛም በኋላ ያው በብርሃን የተሞላ አካል እንደገና የሚያምር ልብስ ሲያለብሳት አያለሁ። ያቺው ሴት ማለት ነው። ከዛ በኋላ በጣም በርካታ ሕዝብ ማለት ነው የዛች ሴት የለበሰችውን ነገር አይቶ በጣም ተገርሞና ተደንቆ ትኩረቱ በሙሉ ወደዛች ሴት ሲሆን አየው። 27 ቀን እንግዲህ ይታያችሁ ራእይ ብቻ ነው ማየው። ትርጉሙን አልሰማም፣ ምንም ምንም አላይም። ልክ ከ27ኛው ቀን በኋላ እቺ ሴት ትወልዳለች። ከዛ በኋላ ልክ እንዲህ ስትወድቅ በብርሃን የተሞላ አካል ይመጣል፣ እጇን ይዞ ያነሳታል። ከዛ በኋላ የሚያምር በጣም ውብ የሆነ ልብስ ያለብሳታል። ከዛ በኋላ የብዙ ሰዎች ትኩረት ወደዛ ሴት ሲሆን አየው ማለት ነው። ከዛም በኋላ እግዚአብሔር ድምፅ ያሰማኝ ጀመረ ማለት ነው። እቺ የምታያት ሴት አለኝ ሀገር ናት፣ ሕዝብ ነው አለኝ እግዚአብሔር። እና ከዛ በኋላ አሁን የምታየው ይሄ ስቃይ፣ እምባው፣ ምጡ፣ ችግሩ አሁን እያለፈችበት ያለው ነው አለኝ። እንግዲህ እያለፈች መሆኑ እኔ ብቻ ሳይሆን ሁሉም ሰው ያውቃል። እስከ መቼ ነው የእኔ ጥያቄ የነበረው? እስከ መቼ ነው?
ይሄ ምጧ፣ ይሄ ስቃይዋ፣ ይሄ ለቅሷ፣ ይሄ ችግሯ እስከ መቼ ነው የሚቆየው ስል የእግዚአብሔር መንፈስ ግልጽ በሆነ መልኩ ለጥቂት ጊዜ ይቆያል። ነገር ግን አለኝ እግዚአብሔር፣ ነገር ግን ምጧን ማሳጠር ትችላላችሁ የሚል ድምፅ ሰማው ማለት ነው። እንግዲህ እቺ የምታያት፣ የምታለቅሰው፣ የምታመጠው፣ የምትጨነቀው፣ መከራዋን የምትበላው ሀገር ናት፣ ሕዝብ ነው ነው ያለኝ እግዚአብሔር። ይታያችሁ እንግዲህ ያነሳት ራሱ እግዚአብሔር ነው። እንደገና ደግሞ ሌላ የክብር ልብስ ያለበሳት ራሱ እግዚአብሔር ነው። የብዙዎችን ትኩረት የምትስብ አገር ያደረጋት ራሱ እግዚአብሔር ነው። አንድ እውነት ልንገራችሁ። ምጧ እስከ መቼ ስለው ለተወሰነ ጊዜ ይቆያል። ታዲያ እስከ መቼ ማለት ምጧን ልታሳጥሩ ትችላላችሁ ሲለኝ እዛ ጋር ትኩረት አድርጌ እንግዲህ ይህን ሳውራችሁ በብዙ እንባ፣ በብዙ ትህትና፣ በብዙ የተሰበረ ልብ ነበር በእግዚአብሔር ፊት እጸልይ የነበረው። በሰዓቱ እኔ አካባቢ የነበሩ ሰዎች ያውቃሉ። ለ35 ቀን ብርሃን አላየውም። ለ35 ቀን ሙሉ ማለት ነው ብርሃን አላየውም። ከአንድ ክፍል ውስጥ ሆኜ ማለት ነው። ማታ ማታ ብቻ ነው ምግብ እጠቀም የነበረው፣ ማታ ማታ ነው እዛው ያለሁበት ክፍል ያመጡልኝ የነበረው ማለት ነው። በዛ በ40 ቀኑ ጾም ጸሎት ጊዜ ውስጥ ነው የምላችሁ። እና ታዲያ እንዴት ነው ምጡን ማሳጠር የምንችለው ስል እግዚአብሔር እዚህ ጋር አሁን ይሄ ለሁሉም ኢትዮጵያውያን የሚመለከተውን መልእክት ነው የምነግራቸው። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ላሉ ኢትዮጵያውያን ለሆኑ ከሕፃን እስከ አዋቂ፣ ለባለስልጣን፣ ለሀገር መሪዎች፣ ለሁሉም ለኢትዮጵያ ሕዝብ በሙሉ መልእክት እግዚአብሔር የሰጠኝ ማለት እንዴት የምጧን ጊዜ ያንን ነገር ባናደርግ የምጡ ጊዜ እንደሚረዝም ነው እንግዲህ እግዚአብሔር የተናገረኝ። ከዛ በኋላ ኢትዮጵያ በ2014 ውስጥ በታላቅ ምጥ ውስጥ እንደምታልፍ እግዚአብሔር ይናገረኝ የነበረውና እንግዲህ ይህንን ከ3 ወር በፊት እንዳልኳችሁ ይህን መልእክት already ተናግሬያለሁ። ከ2 ወር ከምናምን በፊት ይሁን ከ3 ወር፣ ያው እዛ ቀኑን ስለሚጽፍላችሁ ዩቲዩብ ላይም እዚህ ፌስቡክ ላይም ተቀምጧል። ስለዚህ ምንድን ነው አሁን ኢትዮጵያ ምጥ ላይ ነው ያለችው። በዚህ ሰዓት ሀገራችን ህዝባችን ምጥ ላይ ነው ያለው። ምንድን ነው ታዲያ የእኛ ድርሻ? ምንድን ነው ወገኖች የእኛ ድርሻ? ቆሞ ማየት አይደለም። እግዚአብሔር ያለኝ ነገር ህዝቤ ወደ እኔ ቢጸልይ፣ ንስሐ ቢገባ፣ ከአመፁና ከክፋቱ ቢመለስ የምጧ ጊዜ ያጥራል ያለኝ የሰራዊት ጌታ እግዚአብሔር። ስለዚህ እያንዳንዱ አባቶች፣ እናቶች፣ ወጣቶች፣ ሴቶች፣ ወንዶች፣ ሕፃናት ጭምር፣ የሀገር መሪዎች ጭምር፣ የሃይማኖት አባቶች ጭምር፣ በልዩ ልዩ አይነት ሃይማኖት ውስጥ ያላችሁ ሁላችንም በሰራዊት አምላክ በእግዚአብሔር ፊት ንስሐ መግባት አለ። በግል፣ በህብረት፣ እንደ ቤተ ክርስቲያን፣ እንደ ሀገር ንስሐ በእግዚአብሔር ፊት መግባት አለብን። ንስሐ መግባት ወገኖች እንደ ግልም፣ እንደ ህብረት፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ታላቅ በረከት አለው። ይዞ የሚመጣው በረከት አለ። ንስሐ አለመግባትም እንደ ግልም፣ እንደ ህብረት፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገርም ንስሐ አለመግባት፣ ወደ እግዚአብሔር አለመመለስ በጣም ዋጋ ያስከፍለናል፣ ዋጋ ያስከፍለናል። ስለዚህ በጣም ለቤተ ክርስቲያን አገልጋዮች፣ መሪዎች፣ ቅዱሳን በጣም የማበረታታችሁ ነገር ጸሎት፣ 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 ጸሎት። እኛ ክርስቲያኖች እንደ ክርስቲያን፣ አገልጋዮች እንደ አገልጋይ የሚያምርብን በሰራዊት አምላክ በእግዚአብሔር ፊት ስለ ራሳችን፣ ስለ ቤተ ክርስቲያናችን፣ ስለ ሕዝባችን በሰራዊት አምላክ በእግዚአብሔር ፊት መውደቅ አለብን። ንስሐ መግባት አለብን። እግዚአብሔር የሟቹን ሞት አይፈልግም። የማንንም ጥፋት እግዚአብሔር አይፈልግም። ስለዚህ በሰራዊት አምላክ በእግዚአብሔር ፊት አጥብቀን መጾም አለብን። አጥብቀን መጸለይ አለብን። የእግዚአብሔርን ፊት መፈለግ አለብን። በተሰበረ ልብ፣ በተሰበረ መንፈስ ንስሐ መግባት አለብን ወገኖች። ሊመጣ ያለውን ጥፋት፣ ሊመጣ ያለውን ክፉ ነገሮች ሁሉ ማስቀረት እንችላለን። በምን ካላችሁ በንስሐ። እግዚአብሔር የነነዌ ሰዎች በ3 ቀን ነነዌ ትገለበጣለች ብሎ እግዚአብሔር መልእክት ሲያመጣ የነነዌ ሰዎች ከሕፃን እስከ አዋቂ ሁሉም ማለት ነው 3 ቀን ሳይበሉ ሳይጠጡ በሰራዊት አምላክ በእግዚአብሔር ፊት ራሳቸውን አዋረዱ፣ ንስሐ ገቡ፣ አለቀሱ፣ አነቡ፣ በተሰበረ ልብ በእግዚአብሔር ፊት ወደቁ። እግዚአብሔር የተሰበረን ልብና መንፈስ የሚገፋ አምላክ አይደለም። አምላካችን እግዚአብሔር ሩሩ አምላክ ነው። የምህረት አምላክ ነው። የፍቅር አምላክ ነው። ስለዚህ ወገኖቼ አሁን ካለብን ጊዜያት ለተወሰኑ ጊዜያቶች የኢትዮጵያ ነገር የተወሰኑ ጊዜያት ይቆያል፣ የተወሰኑ ጊዜያት ይቀጥላል። ግልጽ በሆነ መልኩ ነው። በነገራችን ላይ እግዚአብሔር specific በሆነ መልኩ እንደው የተናገረኝ። አሁን እነዚህ የውጩም ሀገራት እንዴት ምድራችንን attack ሊያደርግ ግልጽ በሆነ በዓመታት ቁጥር ቁርጥ ያለ ነገር ነው እግዚአብሔር የተናገረኝና ያሳየኝ። ግን እኛ ብንጮህ፣ በእግዚአብሔር ፊት ብንጸልይ፣ ብናመጥ፣ ንስሐ ብንገባ፣ ብንመለስ እግዚአብሔር የምጣችን የምድሪቱን የምጥ ጊዜ፣ የስቃይ ጊዜ፣ የሐዘን፣ የእንባና የለቅሶ የችግር ጊዜ ያሳልፈናል። ንስሐ መግባት በረከት አለው ወገኖች። ንስሐ አለመግባትም አለመመለስም ዋጋ ያስከፍለናል። እንደ ግል፣ እንደ ህብረት፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር ዋጋ ያስከፍለናል። አንደኛ የንስሐውን በረከት ልንገራችሁና ሁለተኛው ንስሐ ያለመግባትን የሚያመጣው ነው የሚያስከፍለውን ዋጋ ተናግሬ ለዛሬ ልጨርስ። ንስሐ ውስጥ ያለውን በረከት በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ያለውን ላሳያችሁ። ሁለተኛ ዜና ምዕራፍ 7 ቁጥር 14 እዚህ comment ኡ ላይ ጥቅሱን አስቀምጡት በተለያየ አይነት ቋንቋ እንደዚህ ይላል። በስሜ የተጠሩት፣ ይኸውላችሁ ይሄ ንስሐ በመግባት የምናገኘውን በረከት በግልጽ እዚህ ጋር ተቀምጦልናል። ሁለተኛ ዜና 7:14 በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው። እግዚአብሔር አሁን ከኛ የሚፈልገው፣ ከኛ ከኢትዮጵያውያን የሚፈልገው አሁን ዙሪያችንን ከከበበው ከምዕራባውያን በሉት ከነሱ ኃያላን አገራት ከሚባሉ የሚያስመልጠን አሁን ምድራችንም ሁኔታም ምድራችንም ላይ ከምናየው ከምንሰማው ነገር እኔ አሁን እንደ አገልጋይ balance በሆነ እይታ ነው ያለኝ። ክብር ለኢየሱስ ይሁን። የሆነ አንድ side የያዘ ነገር የለኝ። ምክንያቱም እግዚአብሔር የሁሉም አምላክ ስለሆነ፣ እግዚአብሔር ለሁሉም ግድ ስለሚለው፣ እግዚአብሔር በጽድቅና በእውነት የሚፈርድ አምላክ እንደሆነ በጣም 100% አምናለሁ። ምንም እግዚአብሔር በጽድቅ ነው የሚፈርደው፣ በእውነት ነው የሚፈርደው። ሁሉን ነገር ደግሞ በእግዚአብሔር ፊት የተሰወረ ነገር የለም። ሁሉ ነገር በእግዚአብሔር ፊት የተገለጠ ነው። እንደዚህ ይላል። ንስሐ የመግባቱን በረከት ልንገራችሁ። ሁለተኛ ዜና 7:14 በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ፣ ይኸውላችሁ አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ፣ አንደኛው በረከት በሰማይ ሆኜ እሰማለሁ። አይታችኋል። እግዚአብሔር ይሰማናል ማለት ነው። አይታችኋል። ይሄ በእግዚአብሔር ፊት የመጸለይ፣ ንስሐ የመግባት፣ ራስን የማዋረድ፣ ከክፉ መንገድ የመመለስ በረከት። በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ። አይታችኋል። አንደኛ ይሰማናል፣ ሁለተኛ እግዚአብሔር ኃጢአታችንን ይቅር ይለናል። ሶስተኛ ምድራቸውን እፈውሳለሁ ይላል። ክብር ለአምላካችን ለእግዚአብሔር። ምድራቸውን እፈውሳለሁ። ንስሐ ያለ መግባት፣ ይሄን በደንብ ስሙ ኢትዮጵያውያን፣ ኢትዮጵያውያን አገር ውስጥ ያላችሁ፣ ከአገር ውጭ ያላችሁ ኢትዮጵያውያን በደንብ ስሙኝ እባካችሁ። በእግዚአብሔር ፍቅር፣ በእግዚአብሔር ምሕረት፣ በእግዚአብሔር ርኅራኄ ልለምናችሁ ልለምናችሁ ንስሐ ያለ መግባት የሚያስከፍለውን ዋጋ ልንገራችሁ እባካችሁ የምወዳችሁ ወንድሞቼና እህቶቼ፣ እናቶቼ እና አባቶቼ፣ ንስሐ ያለ መግባት፣ በእግዚአብሔር ፊት ያለ መጸለይ፣ በእግዚአብሔር ፊት ራስን ያለማዋረድ፣ በተሰበረ ልብና መንፈስ በእግዚአብሔር ፊት ያለመቅረብ የሚያስከፍለውን ዋጋ እንደው በእግዚአብሔር ፍቅር ልለምናችሁ፣ በእግዚአብሔር ፍቅር ልለምናችሁ የሚያስከፍለውን አደገኛ ዋጋ ስሙኝ። ያው ምሳሌ ምዕራፍ 1፣ ምሳሌ ምዕራፍ 1 እዚህ ላይ ትኩረት ላድርግ። ምሳሌ ምዕራፍ 1 እኔ እንደ አገልጋይ፣ እኔ እንደ አንድ ክርስቲያን፣ እንደ አንድ የእግዚአብሔር መልእክተኛና ሰው ለሕዝቤ፣ ለምወደው ሕዝቤ፣ ለማከብረው ሕዝቤ፣ ለምወዳት ሀገሬ የማስተላልፈው መልእክት ንስሐ አለመግባት፣ በእግዚአብሔር ፊት ራስን አለማዋረድ የሚያስከፍለው ዋጋ በግል፣ በህብረት፣ በቤተ ክርስቲያን፣ በሀገር ደረጃ አደጋውን ልንገራችሁ። ምሳሌ ምዕራፍ 1 ከቁጥር 20 እስከ 33። ምሳሌ ምዕራፍ 1 ከቁጥር 20 እስከ 33 እንደዚህ ይላል። ጥበብ በጎዳና ትጮኻለች፣ በአደባባይ ድምጿን ከፍ ታደርጋለች። በአደባባይ ትጣራለች፣ በከተማም መግቢያ በር ላይ ቃልን ትናገራለች።
እናንተ አላዋቂዎች እስከ መቼ አላዋቂነትን ትወዳላችሁ? ፌዘኞች ፌዝን ይፈቅዳሉ፣ ሰነፎች ዕውቀትን ይጠላሉ። ወደ ዘለፋዬ ተመለሱ፣ ወደ ዘለፋዬ ተመለሱ። እነሆ መንፈሴን አፈስላችኋለሁ፣ ቃሌን አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁ፣ ወገኖች ስሙ፣ በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔ ስለዚህ በጥፋታችሁ እስቃለሁ። እኔ ስለዚህ በጥፋታችሁ እስቃለሁ። ጥፋታችሁ በመጣ ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ የዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ተግተው ይሹኛል፣ ነገር ግን አያገኙኝም። ዕውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና፣ ምክሬን አልፈቀዱምና፣ ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አላዋቂዎች ከጥበብ መራቅ ይገድላቸዋልና፣ ሰነፎች ቸልተኝነት ቸልተኛ መሆን ያጠፋቸዋል። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ይሄ ቃል ወንድሞቼ ለሰሜን ለደቡብ ማዋረድ ዝቅ ለማድረግ የሚያመጣው የሚያስከፍለው ዋጋ በግል፣ በቤተሰብ፣ በቤተ ክርስቲያን፣ በሀገር ደረጃ አደጋው በዚህ ልክ ነው። ለዛ ነው እኔ ያየሁትን የሰማሁትን ነገር እንዲህ አየው ሰማው ከምላችሁ በእግዚአብሔር ቃል እግዚአብሔር ሆይ ቃል ከቃል ጋር ሰጠኝ ስለው ይሄን መልእክት የሰጠኝ። ንስሐ ለመግባት እነዚህን ዋጋዎች ያስከፍላል። ይሄን ቃል በግላችሁ፣ በህብረት፣ በቤተ ክርስቲያን በአግባቡ ይነበብ። ከዛስ እውነተኛ ንስሐ እናድርግ። እውነተኛ ጸሎት በእግዚአብሔር ፊት በተሰበረ ልብና መንፈስ እንጸልይ። እግዚአብሔር ምድራችንን ያስባታል። እግዚአብሔር ምድራችንን ይጎበኛል። እግዚአብሔር ርስቱን ለመላገጫ አሳልፎ አይሰጥም። ስለዚህ እግዚአብሔር አምላክ እውነተኛ ንስሐ፣ እውነተኛ የሆነ የጾምና የጸሎትን ሕይወት፣ የመመለስን ሕይወት፣ የፍቅርን የሰላምን መንፈስ በምድራችን በአራቱ ማዕዘናት ያፍስስልን። ወር ጾም ጸሎት አውጀናል። ቅዳሜ ቅዳሜ ቀኑን ሙሉ በጾም በጸሎት በእግዚአብሔር ፊት እንጾማለን፣ እንጸልያለን። እግዚአብሔር መልካም ያደርጋል። በያላችሁበት ስፍራ የሰራዊት አምላክ እግዚአብሔር እናንተን፣ ቤተሰባችሁን፣ ትውልዳችሁን፣ ሀገራችንን፣ ሕዝባችንን እግዚአብሔር አብዝቶ ይባርክ። ሰላምን ለምድራችን ያውርድልን። ክብር ለኢየሱስ ይሁን። በያላችሁበት ስፍራ የእግዚአብሔር ሰላም በረከት ይሁንላችሁ። ሰላም ለእናንተ ይሁን። እቺን መዝሙር ሁላችንም ከኔ ጋር አንድ ላይ እንሰማለን። ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ጌታ ስሙ ይባረክ ለዘለዓለም። ስለዚህ አጥብቃችሁ እንድትጾሙ እንድትጸልዩ በእግዚአብሔር ፍቅር አሳስባችኋለሁ። በተለይ ቅድም የነገርኳችሁ ከምዕራባውያን ከኃያላን አገር በስተጀርባ የሚሰራውን የክፋትን መንፈስ የክፋትን እቅድና ሐሳብ ፕሮግራም እየተቃወምን አጥብቀን ልንጸልይ ይገባል። እቅዳቸው የአጭር ጊዜ እቅድ አይደለም። የረጅም ጊዜ እቅድ ይዘው ነው የተነሱት። እግዚአብሔር ግን ከሁሉ ምድሪቷን ያድናታል።
ይታደጋታል። ስለዚህ የክፋት የሰዎች የጨለማ ሀሳብ እንዳይጸና እኛም ደግሞ አጥብቀን ልንጸልይ ይገባል እላለሁ። ጌታ ኢየሱስ ይባርካችሁ። ሃሌሉያ።